ማስረጃ ነው ሀቢቢ። እኔ የሀገሪቱን ሕግ አውቃለሁ። እዚህ ጋር ምን ማሰማት እንዳለብኝ ምን ማሰማት እንደሌለብኝ አውቃለሁ። እኔ እዚህ ጋር መናገርና ማሳወቅ የፈለግኩት ዋናው point ኤ መሲ ብሪጅስቶን
ኤምባሲ፣ እኔ ኤምባሲ ገብቻለሁ። በካናዳ ጉዳይ ኤምባሲ ገብቻለሁ።
ማንን አስገብታለች እሷ? ማንን ኤምባሲ አስገብታለች?
እና process ለእኔ ተጀምሯል። የካናዳ process
ሊደረግልህ ልትጨርስ ነው አንተ እዚህ የመጣኸው።
ኧረ አይደለም።
አይደለም።
ይኸውልሽ አቢባ፣ ኧረ ስሙ፣ ኧረ የኢትዮጵያ ሕዝብ ስሙ።
ከወጣህ በኋላ ልንገርህ።
እቺ ሴትዮ ሙኒት የምትባል ይኸውልሽ ከዚህ ሰራተኞቹ ከእዛው አጠገቧ የማህሌት ፀጉር ቤት ከሚሰሩት ነው መረጃ የሰበሰበችው። 1,600,000፣ no, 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 no።
አሁን እነሱን አሁን ልጠሪያቸው ትችያለሽ።
አዎ አስገቢያቸው። ከእነሱ ነው መረጃ የሰበሰበችው። እነሱ ደግሞ ተበልተዋል። እነሱ ደግሞ ተበልተዋል። አሁን እኔ ይሄኛውን የመኪናዎቹ የላዳሽ የታክሲዎቹን ብር ከፍላለሁ ስላልኩኝ የእነሱንም እንድከፍል ነው መሰለኝ እኔን እዚህ ውስጥ እየከተቱኝ ያሉት። እኔ ምንም አይነት process የለኝም ከእሷ ጋራ።
ሚኪ፣ ሚኪ፣ እነሱ እጅ ላይ ንብረት አለ። Okay፣ እነሱ ንብረት ገንዘባቸውን የሚጠይቁ ናቸው።
እኔ ምንም አይነት process የለኝም። በሌለኝ process እኔ ይህን ጉዳይ ነው ላስጨርስ የመጣሁት እንጂ ሌላ ምንም ላደርግ የመጣሁት ነገር ይህንን የታክሲዎቹን ጉዳይ ነው ላስጨርስ የመጣሁት እኔ።
ልንገርህ፣ እኔ የምነግርህን ስማኝ። እኔ የሰማሁትን የድምፅህን የምንህን ነው የምነግርህ። ይህንን ደግሞ በቦታው ያሰማሉ እኮ እነዚህ አንከስም ካሉት አይደሉም፣ እንከሳሉን ካሉት ሰዎች መሀል ናቸው። እሺ፣ አንከስም ካሉት አይደለም። አንከሱም ያሉት ሰዎች አይደሉም፣ ከከሳሾች መሀል ነው። ይሄን እየነገርኩ ያለሁት።
57 ሚሊዮኑ ማለት ነው።
የሳሎን ልጆች እኮ አንከስም ብለዋል። እኔ ከእነሱ ጋር ጭራሽ በስልክ እንኳን አልተነጋገርኩም። እዚህ ነው።
ለምን አንድ ማስረጃ እንኳን አላሳየሽም?
የንግግር ማስረጃ ነው ሀቢቢ። እኔ የሀገሪቱን ሕግ አውቃለሁ። እዚህ ጋር ምን ማሰማት እንዳለብኝ ምን ማሰማት እንደሌለብኝ አውቃለሁ። እኔ እዚህ ጋር መናገርና ማሳወቅ የፈለግኩት ዋናው point ኤ መሲ ብሪጅስቶን
ኤምባሲ፣ እኔ ኤምባሲ ገብቻለሁ። በካናዳ ጉዳይ ኤምባሲ ገብቻለሁ።
ማንን አስገብታለች እሷ? ማንን ኤምባሲ አስገብታለች?
እና process ለእኔ ተጀምሯል። የካናዳ process
ሊደረግልህ ልትጨርስ ነው አንተ እዚህ የመጣኸው።
ኧረ አይደለም።
አይደለም።
ይኸውልሽ አቢባ፣ ኧረ ስሙ፣ ኧረ የኢትዮጵያ ሕዝብ ስሙ።
ከወጣህ በኋላ ልንገርህ።
እቺ ሴትዮ ሙኒት የምትባል ይኸውልሽ ከዚህ ሰራተኞቹ ከእዛው አጠገቧ የማህሌት ፀጉር ቤት ከሚሰሩት ነው መረጃ የሰበሰበችው። 1,600,000፣ no, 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 no።
አሁን እነሱን አሁን ልጠሪያቸው ትችያለሽ።
አዎ አስገቢያቸው። ከእነሱ ነው መረጃ የሰበሰበችው። እነሱ ደግሞ ተበልተዋል። እነሱ ደግሞ ተበልተዋል። አሁን እኔ ይሄኛውን የመኪናዎቹ የላዳሽ የታክሲዎቹን ብር ከፍላለሁ ስላልኩኝ የእነሱንም እንድከፍል ነው መሰለኝ እኔን እዚህ ውስጥ እየከተቱኝ ያሉት። እኔ ምንም አይነት process የለኝም ከእሷ ጋራ።
ሚኪ፣ ሚኪ፣ እነሱ እጅ ላይ ንብረት አለ። Okay፣ እነሱ ንብረት ገንዘባቸውን የሚጠይቁ ናቸው።
እኔ ምንም አይነት process የለኝም። በሌለኝ process እኔ ይህን ጉዳይ ነው ላስጨርስ የመጣሁት እንጂ ሌላ ምንም ላደርግ የመጣሁት ነገር ይህንን የታክሲዎቹን ጉዳይ ነው ላስጨርስ የመጣሁት እኔ።
ልንገርህ፣ እኔ የምነግርህን ስማኝ። እኔ የሰማሁትን የድምፅህን የምንህን ነው የምነግርህ። ይህንን ደግሞ በቦታው ያሰማሉ እኮ እነዚህ አንከስም ካሉት አይደሉም፣ እንከሳሉን ካሉት ሰዎች መሀል ናቸው። እሺ፣ አንከስም ካሉት አይደለም። አንከሱም ያሉት ሰዎች አይደሉም፣ ከከሳሾች መሀል ነው። ይሄን እየነገርኩ ያለሁት።
57 ሚሊዮኑ ማለት ነው።
የሳሎን ልጆች እኮ አንከስም ብለዋል።
ሀሳቡም ይመጣልኛል። አሁን ሚኪ ፊት አውራሪ ራሱን አወጣ። ራሱን እንደዋጣ አረግ ሮቢ።
እንዴት አድርጋችሁ?
እንዴት አድርጋችሁ ካላችሁ በጣም ጥሩ ጥያቄ ነው። ሚኪ ልጆቹን እንዲያገናኘ ምናምን አምኗል አይደለ? ሚኪ ለማንም ጠለላ ለማንም መልስ እንዳይሰጥ የደረሰበትን ነገር ብቻ እንዲከፍል፣ ከዛ ውጭ ላለ ለማንም ሰው እከሌን አገናኘ እከሌን አረገ ብሎ ጥያቄ መልስም ላይሰጥ አለቀ።
እንዴ?
ማለት አልገባኝም።
House people የተበላው።
እሱ ጥሩ ጥያቄ ነው። አንድ ደቂቃ ስጡኝና ሽንቴ ሊያመልጠኝ ነው ልሽና ሀሳቡም ይመጣልኛል።
እላችን ላይ ልሸና።
ያ ዛሬ እንኳን ልሽናባችሁ እስኪ።
ጌታ ኢየሱስ ላይ እየተመታ
ኧረ የቀራችሁ እኮ ያዙልንና እንሽና ልትሉን እኮ የቀራችሁ ምንም ነገር የለም። ወንዶች እየረ ተረጋጉ፣ ግድ የላችሁ። ጭራሽ ላችን ላይ ልሸኑ ወይ ጆከር ሽንት።
በል በደንብ ሽና። Number two ከመጣ ግን አደራ አፍንጫችሁን ያዙ በለን። Number two እንዳይከ ወይ ናና ሽንቴ ልሽና አላለ።
ሚኪ ፊታ
የሰው ታክሲ እየነዳ በታክሲ ምክንያት እንደዚህ መኪና ገዛው እያለ አናታችሁ ላይ ኮንዶሚኒየም ገዝቷል። ከአንድም ሶስት ቤት፣ ሁለት እታች አንድ አለው፣ እላይ ሁለት ኮንዶሚኒየም አለው። ሶስት ቤት ሁለት መኪና አለው። እናንተ ምን አላችሁ በጎችዬ? እንትን አለሽ፣ በግ አለሽ፣ በግ የገዛሽው የወለደችልሽ ጥጃ ላም አለሽ ወይ? የለሽም። ሚኪን ግን ጀግና እያልሽ comment ደግሞ እንግባ። ማን እንደሚያደንቀው ደግሞ እንመልከት። አለንልህ ሚኪ፣ ምንችለው ከጎንነን። ማን ያለው? ተስፋ ያደርጌው። አለንልህ ሚኪ፣ በምንችለው ሁሉ ከጎንነን። ይሄን ያለው ማን ነው? ተስፋዬ ያደርጌው። ምን ጉድ ነው? እንዴት ነው የሚሆነው ይሄ ወገን? መብረቁ፣ ይሄ ምን አይነት ታሪክ ነው? Like ያደረጋችሁትስ 2000 ምናምን ሰዎች፣ አራት በአራት ደንቆሮ ሁላ account አሳጥታችሁናል እኮ እኛን አረሳላችሁም። እያንዳንድሽ ያደረግሽኝን እኔ አረሳሽም። በሚኪና በሀቢባ ጉዳይ አብሽር በርታልን አለንልህ ከጎን ትሉታላችሁ። የኔ እናት ለሚኪ የሄድሽ የምትሰጪውን ብር፣ ለሀቢባ የምታስገቢውን ብር፣ መቀነቷን አስራ ሆዷን ቋጥራ የላከችሽ ለእናትሽ ለምንድን ነው ቡና ማገዥላት? መርዳት ከፈለግሽ እኮ ትክክለኛ ቢኒያም መቄዶንያ ከአሜሪካ ድረስ ህይወቱን ትቶ የተቸገረ ሰው ረዳለሁ ብሎ ከሚስቱ ጋር እዛ ራሱን ዝቅ አድርጎ የሚኖር ሰውዬ የለም እንዴ? ማስተር አብነት ትይኛለሽ። ማስተር አብነትንም እኮ አጋልጠነዋል እኮ፣ አውርተናል በማስረጃ። እናንተ የምታምኑት ምንድን ነው? ግርግር፣ ሁሌ ይሄ ግርግር ድራማ የበዛበት ነገር። ልላችሁ የምችለው ነገር አንድና አንድ ምንድን ነው? ሚኪ መስዋዕት ሊደረግ ተስፋዬ አደርጌው ትላንት ቤቱን የከፈተው ለምንድን ነው? ሚኪን መስዋዕት አድርጎ እሱ ኮሚሽኑን ማግኘት ፈልጓል። በቤቱ ሲዝት ነበረ። ምን እያለ ሚኪ ይታሰራታል፣ ሀቢባም ትታሰራለች ብሎ ነበር። ከዛስ ሀቢባ ቤት ጭራውን ቆልፎ እንደ መንግስት ባለስልጣን ወንበር ላይ ተቀምጦ ሀቢባ ቤት ገብቶ ሀቡዬ ምግብ በላሽ የኔ እናት፣ ረጅም ሰዓት እኮ live ላይ ቆይተሻል፣ ምግብ ይባባሉ ነበረ። ይሄ ምን አይነት አሰራር ነው? እንዴት ነው የማትረዱት? ከዛስ ይሄ ጉማሬ ሰውዬ ገብቶ ፈገግ እያለ በቪዲዮ ተናገረ። ለምን የመጀመሪያ ቀን በቪዲዮ አልገባም? ሲያለቅስ ነበር። ለምንድን ነው በቪዲዮ ያልገባው የዛን ቀን? Why ዛሬ ለምንድን ነው ቪዲዮ ይሄ የማለቃቀስ ቪዲዮ እየሰራብን ያለው? ድራማው እንዴት ነው ያልገባችሁ? ቆሻሻ ሰውዬ ኢትዮጵያ ገብቶ የሰው ታክሲ እየነዳ በታክሲ ምክንያት እንደዚህ መኪና ገዛው እያለ አናታችሁ ላይ ኮንዶሚኒየም ገዝቷል። ከአንድም ሶስት ቤት፣ ሁለት እታች አንድ አለው፣ እላይ ሁለት ኮንዶሚኒየም አለው። ሶስት ቤት ሁለት መኪና አለው። እናንተ ምን አላችሁ በጎችዬ?